ለጉብኝት ወዲህ ወደ ዩናይትድ ስቴትስ የመጣውና በሰው ለሰው ድራማ መስፍን የተሰኘውን ገጸ ባህሪ የሚጫወተው ተዋናዩ ዝናህ ብዙ ጸጋዬ ወደ ኢትዮጵያ እንደማይመለስ በተለይ ለአሜሪካ ድምፅ በሰጠው ቃል አስታወቀ። ተዋናዩ ዩናይትድ ስቴትስ ውስጥ ለምን ጥገኝነት እንደሚጠይቅ ሲናገርም በአሁኑ ሰዓት ስልጣን ላይ ያለው ገዢ መደብ በሰላማዊ የኢትዮጵያ ሕዝብ ላይ እያደረሰ ያለው ግድያና ሰቆቃ ሕሊናዬን እረፍት ስለነሳው ነው ይላል። አዲሱ አበበ ባጭሩ አወያይቶታል።
እንግዲህ ስወጣ ሀገሬ በእርግጥ ለጉብኝት ሰላም ነበር የመጣሁት። ነገር ግን እኔ ከመጣሁ በኋላ ብዙ ንጹሐን ዜጎች ላይ ጥያቄ በማቅረባቸው የኃይል እርምጃ በመወሰዱና አሰቃቂ ነገር በመፈጸማቸው ባለው ስርዓት ላይ ቅሬታ ስላለኝና ተቃውሞ ስላለኝ ይህ ስርዓት እስካልተለወጠ ድረስ ወደ ሀገሬ ላለመመለስ ወስኛለሁ።
አንዳንድ ጊዜ ሰዎች በቂ ገንዘብ ካላቸው ወጣ ብለው ንግዱን ለመሞከር የሚያስቡ አሉ። ምን ትላለህ በዚህ ላይ? ያንተን ሁኔታ በዚህ መልክ ቢያስቀምጡት ሰዎች?
በእርግጥ እኔ ምንም ኑሮ የጎደለብኝ አይደለሁም። እዛ በሁለት ሙያዎች የታወቅኩ ነኝ። አሁን ራሱ የጀመርነው ድራማ አለ። ግማሹን ሰርቼ ነው የመጣሁት።
አላለቀም?
ግማሹ ገና አልተሰራም። ያን ሁሉ ወስኜ ነው። ምንም ይሁን ምንም የፈለገው የገቢ ምንጭ ቢቀር ሰው ሀገር መጥተህም ባለሙያ ስለሆንኩኝ እንደምሰራ እተማመናለሁ።
በአንተ ላይ በግል የደረሰ ነገር አለ አቶ ዝና?
በእኔ ላይ የደረሰ ሳይሆን ያው በህዝቡ ላይ የሚደርስ ጉዳት በተለይ በአማራው፣ በኦሮሞ፣ በኮንሶ በአሁኑ ሰዓት ያለው በየጊዜው እየጨመረ ነው የሄደው በተለያዩ ብሔረሰቦች ላይ እና በዚህ ምክንያት እኔ ላይ የደረሰ ነው ብዬ ነው የማምነው። ይሄንን በህዝቡ ላይ የደረሰው ሰቆቃ ለማንም መርጦ የሚተው አይደለም። የመብት ጥያቄን በጠየቀ ላይ ሁሉ የሚደርሰው በመተማ በተለያዩ ነገሮች ላይ የሚደርሰው እጅግ አሳዛኝ ነገር እሱን በመቃወም ነው። ከምንም በላይ ለአንድ አገርም ሆነ ለዓለም ከሀብት ሁሉ ከመሬት ከርሰ ምድር ሀብት ሁሉ ህዝብ ነው የሚበልጠው። ስለዚህ ህዝብህን ይሄ መብት ጥያቄ ይሄ ነገር ከፍቶኛል ብሎ ባነሳ ጊዜ መልሱ ጥይት ነው ብሎ መመለስ በጣም እጅግ አሳዛኝ ነው፣ የማይጠበቅ ነው በዚህ ዘመን።
ከሀገር ከመውጣትህ በፊት ነው ለመቅረት የተዘጋጀህ ወይስ ከመጣህ በኋላ ነው ሀሳብህን የቀየርከው አቶ ዝና?
ከሀገር ስወጣ በሰላም ነው የወጣሁት። እንደ ማንኛውም ሰው አገር ጎብኝቼ ለመመለስ ነው። እዚህ ሆኜ ግን የምሰራው ወገኖቻችን፣ ዘመዶቻችን፣ የቅርብ ሰዎች ሁሉ የተጠቁ መሆኑን አረጋግጫለሁ።
ስንት ጊዜ ሆነ እዚህ አሜሪካ አሁን በጉብኝት ላይ?
2 ወር፣ 2 ወር ሆነ።
2 ወር ሆነ። ቤተሰብስ እንዳለህ እሰማለሁ። ብቻህን ነው የመጣኸው ከቤተሰብ ጋር?
የሚገርመው ነገር ደግሞ ልጄንም ይዤ ነው የመጣሁት። የ8 ወር ልጅ አሁን 9 ወሯ ነው። በ7 ወሯ ነው ይዣት የመጣሁት። አሁን ዘጠነኛ ወሯ ነው። በጣም የሚገርመው ሁላችንም አብረን የመጣ ነው።
ጥያቄህን ለዩናይትድ ስቴትስ መንግስት ኢሚግሬሽን አቅርበሃል? የጥገኝነት ጥያቄህን ወይስ ገና ናችሁ?
አይ፣ እንግዲህ ገና ነው፣ ግን ወስኛለሁኝ። ምክንያቱም ነጻነት ያለበት ሀገር ሆኖ ያለውን ስርዓት መታገል ነው።
መልካም ነው። በሰፊው አርቲስቶችን የምናቀርብበት ፕሮግራም አለ። እኔና ባልደረባዬ አሉላ ከበደ እዛ ላይ በስፋት እንወያያለን። ከሙያ ጋር የተያያዘ ምናልባትም ሰው ለሰው ድራማ በመንግስት አልተወደደም የሚል ነገር እንሰማለን። አጨራረሱም ወይም አስተላለቁም ትችት ቀስቅሷልና እዛ ውስጥ ደግሞ አንተ ውስጡን ስለምታውቅና ተጫዋችም ስለሆንክ ድራማው ላይ እሱንም እናነሳብሃለን። ለዛሬው ግን ከነ ቤተሰብህ መልካሙን ሁሉ እመኛለሁ አቶ ዝና ብዙ።
አሜን፣ አሜን፣ አሜን።